ሰላም ሰላም ውዶች፣ እንዴት ናችሁ? እኔ ሰላም ነኝ። ዛሬ ደግሞ የማሳያችሁ በጣም ቀላል የሆነ የዝህን جاهز የሆነውን ኬክ ለመስራት ነው። የሚያስፈልገን ነገር ሶስት እንቁላል፣ ዘይት ደግሞ ከግማሽ ከፍ ያለ፣ ውሃ አንድ ሙሉና ግማሽ ማለት ነው። ይህንን ነው የምሰራው። በጣም ቀላል ነው። እዚህ ጋር ሶስት እንቁላል አለኝ። ውሃ አንድ ብርጭቆ አለኝ፣ ግማሽ እጨምራለሁ። ዘይት ደግሞ እዚህ አለኝ። በጣም ቀላል አሰራር ነው። ከዛ እዚህ ላይ አድርገዋለሁ። አሁን እንቁላሉን እዚህ ጋር አድርጋለሁ። አሁን እንቁላሉን እዚህ ጋር አድርጋለሁ። ግማሽ እጨምራለሁ ማለት ነው። አንድ ጨምሬያለሁ። ይሄ ግማሽ። አሁን የሚቀረኝ ይሄ ነው። ይህንን እጨምራለሁ እዚህ ማለት ነው። ትንሽ ትንሽ እየጨመርን ነው መፍጨት ያለብን። አንዴ ከጨመርነው እንትን ይልብናል። የጁስ መፍጫ ስለሆነ ደግሞ ይሄ እንደዚህ ነው የሆነው። አሁን እዚህ ጨርሻለሁ። ከዛ እዚህ ላይ ምን አደርጋለሁ? ዘይት አደርጋለሁ። እንዳይዝብን ማለት ነው። ከዛ ከዚህ ከዱቄት ደግሞ ትንሽ እናደርጋለን። እንደዚህ ካደረግን በኋላ አሁን ይሄንን እዚህ ገለብጣለሁ። አሁን እንደዚህ ነው የሆነው። አሁን እዚህ ጨርሻለሁ። ከዛ እዚህ ላይ ምን አደርጋለሁ? ዘይት አደርጋለሁ። እንዳይዝብን ማለት ነው። ከዛ ከዚህ ከዱቄት ደግሞ ትንሽ እናደርጋለን። እንደዚህ ካደረግን በኋላ አሁን ይሄንን እዚህ ገለብጣለሁ። ከዛ فرن አስገባለሁ ማለት ነው። አሁን فرن ነው የማስገባው። ይኸው فرن አስገብቼዋለሁ። فرن ኑ እንትን የለውም፣ መብራት የለውም፣ ጨለማ ስለሆነ ነው። አስገብቼዋለሁ። ከወጣ በኋላ ደግሞ አሳያችኋለሁ። Hi ውዶች፣ ኬኳን ጨርሻለሁ። ይኸው ወጥቷል፣ በስሎ ወጥቷል። አሁን እዚህ ላይ የሚደረገውን የምሰራው ሶስ ነው። እዚህ ጋር ክረመት እንትን አለኝ፣ ይሄ ድሪሞል፣ ይሄ ክሬሙ ድሪሞል ማለት ነው። እዚህ ጋር ደግሞ powder አለኝ። እዚህ جبن ኬሪ قشطة እጠቀማለሁ አንድ እና ይሄንን ከፎቁ ላይ እዚህ ላይ የማደርገው ሶስ ነው የምሰራው አሁን ማለት ነው። ሁሉንም በዚህ ነው የምከልጠው። ሁሉንም ይሄንን አሁን እዚህ ጋር قشطة ጨምሬያለሁ። ይሄንን ጨምሬያለሁ እዚህ ላይ። ከዚህ ደግሞ ትንሽ አደርጋለሁ። የዚህን ያክል በቂ ነው። ድሪሞል አደርጋለሁ። ካራሜል አደርጋለሁ። ከዛ ደግሞ جبن ኬሪ አራት ፍሬ ነው የማደርገው። ይኸው አራት ፍሬ አድርጌያለሁ።
الشمالات عندهم اسمها نورا. الشمالات ترى الشارع مو
Wow፣ አሪፍ ሆነች።